ሰላም ውድ የመነጽር ዩቲዩብ ተከታታዮች፣ እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን። እንግዲህ ዛሬ ለየት ባለ ቪዲዮ መጥቻለሁ። ያኔ ታህሳስ 29 የገናን በዓል በላሊበላ አክብረን ነበር። የዛ ጊዜ አንዳንድ ቪዲዮዎች ሰርቻለሁ። እስኪ እዩት።
ቅዱስ ላሊበላ የተጻፈው ቀለም።
እንግዲህ እንደምታዩት በላስታ ላሊበላ ቆይታችን ዲያቆኑም ካህኑም ሰንበት ተማሪውም ቱሪስቶች በሚመጡበት ሰዓት የሀገራቸውን ቅርስ ለማስተዋወቅ ጥረዋል። ከዛም በበለጠ ግን ህጻናቶች፣ ትናንሽ ልጆች ምን ያክል ሀገራቸውን ቅርሶቻችንን ለማስተዋወቅ የሚያደርጉት ጥረት በጣም ነው ደስ የሚለው። እንግሊዘኛ በልምድ ከነሱ ጋር አንድ ላይ በመሆን ቱሪስቶች ሲመጡ በማናገር ብዙ ችለዋልና ይሄ አስገርሞኛል። እስኪ እንከታተለው።
My name is Macbel.
Macbel?
Yeah.
Okay. How old are you?
I am 12 years old.
እሺ፣ አንቺስ?
My name is Bethlehem.
Okay, ቤተልሔም። How old are you?
I am 12 years old.
Okay. ፈረንጆች ያስተማሯቸው ወይስ ምንድን ነው? እኮ እነሱ interview ለማድረግ።
ኧረ አይደለም፣ አዋካቢ እኔ የለመድኩት ትልቅ አዋካቢ ያሉ እነሱ ሲናገሩ እዛ ላይ ከእነሱ እየሰማሁ እኛ ብዙም
Okay, tell me about Lalibela history. Little. Tell me.
Lalibela is he's living three group church. He's living the first. He's living six church. He's living the first one. The King Lalibela is living four king in Ethiopia. The first is ቅዱስ ገብረ ማርያም። The second ይምራ ክርስቶስ። The third Saint Lalibela. The all finish ቅዱስ Saint ናኩተላ።
ጎበዝ ጎበዝ።
በጣም ይገርማል። እንግዲህ እንዳያችሁት ልጆቹ perfect ናቸው በእንግሊዘኛ። አባዬ ምን ይላል? ነጮች ወደ እዚህ ሀገር ሲመጡ ለጥሩም ለመጥፎም ነውና ልጆቻችንም እንግሊዘኛ እንዳወቁት ሁሉ ሌላ እርኩሰት፣ ሌላ ኃጢአት እንዳይመጣ መጠንቀቅ አለብን።
Your name?
My name is Bethlehem.
How old are you?
I am 12 years old.
How many speak?
Three.
What?
Amharic, English, French, little.
French little ትችያለሽ? ትንሽ ትንሽ። እስቲ ለምሳሌ ፈረንሳይኛ ውስጥ።
Bonjour, ça va? Comment tu t'appelles? Comment va l'église?
ተስፋ አላቸው እነዚህ ልጆች።
Can guess your country?
Yes.
I live in Lalibela. You live in Lalibela?
Yes.
እና አንቺ ራስሽ ጎበዝ አለሽ እንዴ? እነሱ እነሱ ትያለሽ እ? ደግሞ አንቺም ቆንጆ ነሽ እ? ቆንጆ የላሊበላ ቆንጆ። እሺ ሁላችሁም ይሄም beauty አሁን ሲያድግ በጣም ቆንጆ ነው የሚሆነው። ብዙ ሴቶች ያስቸግሩታል። አንቺ
ኧረ አሁንም
እ? ወርዳስ እሺ አንቺ እ? አንቺ ራስሽ ጎበዝ ነሽ። የሰው perfect እ? እንዳትል አይ አይወድቁም፣ ቢወድቁ ምንም አይሆንም። ይነሳሉ። እኛን ማንነሳ ወድቀን።
በዚህ ጉዳይ ላይ ሰንበት ትምህርት ቤቶች ልታስቡበት ይገባል። ምክንያቱም ወደ እነሱ ወደ ቱሪስቶቹ በሚሄዱበት ሰዓት ልጆቹ ሃይማኖታችንን ሊያስነቅፉም ሊያኮሩም ይችላሉ። ስለዚህ ስነ ምግባር ካልተማሩ፣ ነጠላ ለብሰው ንጹህ ልብስ ለብሰው ካልቀረቡ ሃይማኖታችን ሊነቀፍ ስለሚችል በዚህ ጉዳይ ላይ አስቡበት ማለት እፈልጋለሁ።
ስንተኛ ክፍል ነሽ አንቺ? አንቺስ?
Four.
Four። አንቺስ?
Six. Four.
Eight.
ኧረ eight።
Six.
Six.
Six. Four። ገና ናቸው እነዚህ እ? በጣም ይገርማል። እሷ ልጄ ነች፣ ዘማሪ ናት። አታውቋትም?
አናውቃት።
እ? እቺም ዘማሪ ናት። እቺም ዘማሪ ናት። አታውቋቸው?
እናውቃቸው።
እሱ ደግሞ አዘማሪ ነው።
ቅድም ያልኩት ይሄን ነው። እናንተ እዚህ ጋር እንደምትታዩት ነጭ ልብስ ለብሳችሁ እንደምታገለግሉት ሁሉ ቱሪስት ጋር ደግሞ እነዚህ ህጻናቶች ሲቆሙ ወይም ደግሞ ለማስተርጎም ሲሞክሩ ያለውን ነገር ብታስቡበት ብዬ አስባለሁ።
እዚህ ጋር እንግዲህ አባቴ ስለ እንግሊዘኛ ቋንቋና ስለ አማርኛ ቋንቋ ክብር እየነገራቸው ነበር ለልጆቹና በዚህም ጉዳይ ላይ ተነስቶ የልደት በዓል ሲከበር happy birthday ማለት ይሻላል ወይስ መልካም ልደት ብሎ ፈጣሪ ማመስገን ስለፈጠርከኝ አመሰግናለሁ ማለት ይሻላል ወይ ብሎ እያስተማራቸው ነበር። በዛውም በዚህ አጋጣሚ ኤልድዬ መዝሙሯን እያሳያቸው በጣም ተገርመው ነበር ሲያዩ የነበሩት እና በጣም ደስ ይላል።
እንደ መምህርነቴና እንደ ጎብኝነቴ ልጆቹን እየመከርኳቸው ነው። እነዚህ ህጻናቶች የነገ ተስፋዎች ናቸው ሲባል ዛሬ ላይ ያስቀመጥንላቸውን ነገር ይዘው ነው ተስፋ የሚሰንቁት። Hi. Hello. How do you feel, sir? How do you feel? It's nice? I don't know. አንቾ ደህና ነሽ? ማን ነኝ? ጎበዝ ናት።
ቅዱስ ላሊበላ ዝነኛው ታዋቂው ሁሉን አሕዛብ የሚያንበረክከው ቅድስት ሀገር ኢትዮጵያን የሚያሳውቀው ያንን ሁሉ ሊቃውንት የሚያፈልቀው ቅድስት ተዋሕዶንሳ የሚያስናፍቀው የተዋሕዶ ሃይማኖት ምንጭ ለሌላው ድርጅት ሁሉ የሚቋጭ።
ታዲያ ይህን የመሰለ ንጉስ በመራበት በቅዱስ ላሊበላ ሀገር ውስጥ እነዚህ ህጻናቶች ወደ ቱሪስቶቹ ወይም ፈረንጆቹ እግር ስር እየተከተሉ እንግሊዘኛ የተንተባተቡም ቢሆን ሲያወሩ ለፈረንጆቹ አይምሮ ውስጥ ምን አይነት ነገር ነው የሚፈጠረው? በፈረንጆቹ ሁኔታ ውስጥ ሆነን ብናየው ከሀገራቸው ሲመጡ ቅድስት ሀገር ኢትዮጵያ ቅድስት ናት፣ የተባረከች ሀገር ተብላ የታሰበችው ልክ እዚህ መጥተው ደግሞ የሚያገኟት እና አይምሯቸው ውስጥ የታሰበው አንድ ነው ብላችሁ ታስባላችሁ? እኔ በጣም ብዙ ያየሁት ነገር አለ። ልጆቹ ለሳንቲም ብለው ቢሆንም ይሄን ነገር የሚያደርጉት ግን ይታሰብበት።
ሀኒቾ ማለት አሁን ጠርተን ያመጣናት ልጅ ከነዚህ ህጻናት መካከል አንዷ ነች። ቱሪስቶችን ትቀበላለች።
Oh, you can. We have beautiful teeth. How old are you?
10.
10 years old. Oh my God.
How many language?
Me, I only know two, unfortunately. Only two. Only two. English and Amharic.
Language?
Language? ቋንቋ።
አይደለም። ምንድነው?
እኔ እንግሊዘኛና አማርኛ ብቻ። አንቺስ?
እኔ እንደዛ።
እንደዛ ነሽ?
Me too. Amharic and English.
Only?
English little little.
English very good.
Thank you.
Very good English. Where did you learn? Where did you learn English like this? Very good English.
How many day here Lalibela?
You learn here?
No, she's asking you. How many days?
Here? Oh, how many days? Only two. Second day today.
Today?
Yes.
God bless you. Have a nice travel.
Oh, thank you. ኧረ ታውቂያለሽ፣ ጎበዝ ነሽ እውነት።
ታውቂያታለሽ? ይችን ማናት?
ኧረ ስሟን አላውቃትም፣ ግን ማታ አይቻታለሁ።
ማታ አይተሻታል። መዝሙሯን እያሰማኋቸው ነበር። ዘማሪ ነች። የእኔ ልጅ ናት። የመጀመሪያ ልጅ፣ የሁለተኛ ልጅ ነች። ይኸውልሽ።
30 60 ናት እሷም 100 ፍሬ ያለባት እሷም ጸጋና በረከት።
አይተሻታል? የልደት መዝሙር በኢትዮጵያ ለመጀመሪያ ጊዜ በቤተ ክርስቲያን የዘመረችው ኤልዳና ተስፋዬ ትባላለች። ታውቂያታለሽ? አሁን ተዋውቂያት። አሁን ተዋውቋት። እሺ፣ ሁላችሁም ተዋውቋት። ጨብጫቸው፣ ጨብጫቸው።
ትናንትና ተተዋውቃ ነበር።
የመጀመሪያዋ የልደት መዝሙር ዘማሪ። ልደት ስታከብሩ እግዚአብሔር ሆይ ስለፈጠርከኝ አመሰግናለሁ፣ ስለተወለድኩኝ መንግስተ ሰማያት እንድወርስ ስለፈቀድክልኝ አመሰግናለሁ ብላችሁ አይደል የሚከበረው? No happy birthday ነው። ምን አገባን እኛ፣ ምን አገባን?
እንግሊዘኛ ምን አገባን? እንግሊዘኛ የሚሰራው ለስራ ብቻ ነው አይደል? በቤታችን ግን ስንዘምር ግን በአማርኛ አይደል? ወይም ደግሞ በቋንቋችን፣ ሁሉም በሀገሩ ቋንቋ ማለት ነው አይደል? በእንግሊዘኛ ቢዘመርም ችግር የለውም፣ ግን የራሳችንን ሳንወድ የሰው መንጠላጠል አስፈላጊ አይደለም አይደል? Okay ሀኒዬ።
አቤት።
እንግሊዘኛ እንዴት ቻልሽ?
በ dictionary።
በ dictionary በምን ታዲያ በልምምድ ነው እኮ። ቤቷ ትማራለች አይደል? Dictionary ታጠኛለሽ?
በመጀመሪያ እንደዛ አጥንቼ ነው እዛ ወከባ የጀመርኩት።
ከዛ በኋላ ከነጮች ጋር ለመድሽ። ጎበዝ። ቋንቋ ትምህርት ቤት እዚህ ቢገባ ላሊበላ ላስታ ላይ ማለት ነው፣ ቋንቋ ትምህርት ቤት ቢጀመር ስንት ተማሪ ስንት ልጆች ይማራሉ? ሁሉም ማለት ነው። እናንተ አሁን ትፈልጋላችሁ? ይኸው እየተናገርን ነው። በላስታ ላሊበላ ለክብረ በዓል መተን ህፃናቶቹ እንግሊዝኛ ሲናገሩ ከፈረንጆች ጋር ሲኮላተፉ ሰማንና በጣም ነው የገረመን። እና ፍላጎት አላቸው፣ ግን እንግሊዝኛ ትምህርት ቤት አለ ወይ ቋንቋ ትምህርት ቤት አለ ወይ ስንላቸው የለም አሉ። ይገርማል። በትምህርት ቤታቸው ብቻ ነው እንግሊዝኛ ነገር የሚማሩት እና dictionary መሸምደድ በራሱ ቋንቋ እንዲችሉ አይረዳም። አንድ ሰው ዋና ለመማር ወረቀት አንብቦ ወይ ቪዲዮ ብቻ አይቶ አይደለም የሚማረው። ከዛ ደግሞ ዋና ውሃ ውስጥ መግባት አለበት። ሳይክል ለመማር ሳይክል ላይ መውጣት አለበት። እንግሊዝኛ ለመማር ደግሞ ቋንቋ የሚችል ሰው መኖር አለበት እና ልጆቹ እንግሊዝኛ እንዲችሉ አገራቸውንም እንዲያስተዋውቁ ትምህርት ቤቱ ቢያስተምራቸው ብቻ ሳይሆን ይሄ ነገር ቢያመቻችላቸው፣ ለእንግሊዝኛ ብቻ ቢያመቻችላቸው ትልቅ ስራ ይሰራሉ ብዬ አስባለሁ። ልክ ነው አይደለ? አዎ። እስቲ በእንግሊዝኛ አናግሪኝ። Can you speak English perfect? Not perfect or perfect? አዎ ጎበዝ ነው። አየህ አየህ፣ ተረጎሙ። ጎበዝ ነሽ አይደለሽም እያለ ነው። እሺ ተርጉሚልኝ እስቲ። ቪዲዮ ላይ ያየሁሽ አሁን ትንሽ ስትሞጣሞጪ ነው።
My name is Hannah.
Your name is Hannah. How old are you?
10.
And your grade?
4.
4. Oh, okay. I love Ethiopian people or your country only?
የኢትዮጵያን ሰው ነው የምትወጂው ወይስ የሀገርሽ?
ኧረ ባለው ይሄ ልጅ ማንን ነው እያወራ ያሉት? ና እስቲ ና ና ና በዚህ ና በዚህ እንዴ ና እስቲ። እናንተ ይሄ ልጅ አታውቁትም ማለት ነው አይደለ? ይሄው እኮ የማወራውን እየተረጎመ እኮ ነው። ና እስቲ ወደዚህ ጠጋ በል አመድዬ። ምንድን ነው ፊቱ አመዳም ይመስላል፣ ጭንቅላቱ ግን ንጽት ያለ በቃ። አቡሽ እንግሊዘኛ እንዴት ለመድክ? እንዴት ለመድክ?
እንግሊዘኛ ነው tourist guide እየተለማመድኩት።
Tourist guide በደንብ አስተምረውሃል?
Guide አይደለም ያስተማረኝ፣ ቱሪስት ናቸው።
እራሳቸው ያስተማሩ?
አዎ።
እንዴት ለመድከው? በምን አወቅከው? ለምሳሌ food ምንድን ነው? Food በምን አወቅከው food ምግብ መሆኑ?
ምግብ። ሰው አሁን አማርኛ የሚችሉ አለ አይደለ? አዋካቢዎቹ ሲያወሩ ፈረንጅ የሚከተሉ ሲያወሩ እየሰማሁ አዛ በዛ ጀመርኩኝ።
አዋካቢ ነው የሚባሉት እነሱ? እዛ አዲስ አበባ አዋካቢ ማለት ግራ የሚያጋባ ሌባ ማለት ነው። እናንተ ጋር አዋካቢ ምንድን ነው? የሚያስጎበኝ ነው?
የሚያስጎበኝ guide ነው የሚባለው።
እሱ እንግሊዘኛ ነው።
አዎ፣ ግን
ደግሞ ብር የሚቀበል በፈረንጅ አዋርቶ በእንግሊዝኛ የሆነ ነገር ጠይቆ
አሃ ያው ዞሮ ዞሮ ትንሽ ያስጠጋል። አዋካቢ ውክብ ያደርግና ብቻ ዶላሩን ላፍ ያደርጋል። ታዲያ አንተ ሌላ እንግሊዘኛ የሚናገር ቤት ውስጥ አለ?
ከኛ ቤት ነው? ኧረ የለም።
የእውነት ስምሽ ማን ነው?
ኪያ።
ኪያ። ታዲያ ስምሽ እኮ ኦሮምኛ ነው።
አጎቴ ስለሚወደኝ ነው ኪያ ብሎ።
ኪያ እኮ አማራ ክልል ሆነሽ ኪያ ሲወጣ ጊዜ ይገርማል፣ ደስ ይላል። የኔ ማለት ነው አይደል? ኦ አጎቴ በጣም አሪፍ ሰው ነው። ስንተኛ ክፍል ነህ?
አራት።
አራተኛ። Four ልትል ነበር በእንግሊዝኛ ለምዶብሃል። Tell me your brother name.
Not brother, only me.
Okay, only you and sister?
Not sister.
No sister?
Yes.
Why?
I don't have father.
Okay. አንተ አንዳንድ ጊዜ ግልጽ ስናወራ የቤተሰብ ነገር ይወጣል። Okay፣ እንድናወራ ፈቃደኛ ነህ? ትፈቅዳለህ? እናውራ።
እሺ።
ለሀገራቸውም ለሃይማኖታቸውም እንደዚህ ብርሃን እንዲደምቁ የምትፈልጉ ከሆነ ሃይማኖታቸውን በደንብ አሳውቋቸው፣ ቋንቋቸውንም እንዳይረሱ በደንብ አድርጋችሁ ንገሯቸው እባካችሁን። አዲስ አበባ ሄጄ ላግዛችሁ እፈልጋለሁ። ስልክ ቁጥር ማን አለ? የእናቴ አባት
ዛሬ አላወቅሁትም።
የለም። እሺ፣ በምን ላግዛችሁ ታዲያ? በምን ላግዛችሁ? ልብስ ለመላክ፣ ብር ለመላክ በማን ላግዛችሁ? የማን ስልክ ቁጥር በቃል የሚያውቃል? ታውቂያለሽ አንቺ? አንተ አታውቅም? የእናትህ ለምን? እንግሊዘኛ በጣም ጎበዝ ሆነህ።
አይደለም፣ በቃል ይዤ ነበር። አሁን ግን ጠፋብኝ።
እስቲ ሞክር።
ኧረ እኔ አላወቅሁትም፣ ረስቻለሁ።
አንቺስ ትችያለሽ? የእናትሽን በቃልሽ ትችያለሽ? ስለዚህ ሁላችሁንም አንድ ላይ ትገናኛላችሁ እዚህ ወይስ ለዛሬ ብቻ የተገናኛችሁት? ሁሉም እዚህ ውስጥ ማነች? የት ሰፈር ነሽ? ወርቅ ድንጋይ።
ሌሎቻችን አንድ ሰፈር።
ስለዚህ አንድ ነገር ማድረግ ፈለኩኝ። ለእናንተ የሆነ ነገር ልልክላችሁ ፈለኩኝ። ልብስና ብር። ስም ዝርዝራችሁን አሁን እጽፋለሁ። ሁላችሁንም ልብስና ብር እልክላችኋለሁ። ፈቃደኞች ናችሁ? ስንት ወንድ አለ? አንድ፣ ሁለት። ሁሉም ቦታ ሴት ይበዛል። ከህፃናትም ጦርነት የሚሄዳለን ወንድ ሁሉ አለቀ ብዬ ነው። አለ አይደል?
ወንድማ
እ?
ከዚህ ግድም የኛ ጓደኛ ላይ ነው እንጂ በሌላ ሰፈር ያሉ ይሄዳሉ።
አይ በጣም ጥሩ። ባግዛችሁ ብረዳችሁ ደስ ይለኛል። ፈቃደኞች ናችሁ?
አዎ።
ለምን እኛ መች ተቸገርንና ይላሉ ቤተሰቦቻችሁ? ባግዝ እ?
ኧረ ምንም አይሆንም።
አይ አዎ፣ እኔ በቤተ ክርስቲያን መምህር ነኝ። መምህር ተስፋ ያበራ እባላለሁ። በዩቲዩብ አስተምራለሁ። ዩቲዩብ ታውቃላችሁ? አዎ። ራሴን ላስተዋውቃችሁና ይሄኛው ሰውዬ ልርዳችሁ ብሎ ነበረ ብላችሁ ለቤተሰብ ተናገሩ። እሺ፣ ይሄ ሰውዬ ልርዳ ብሎ ነበረ።
ዘማሪ ነህ አንተ?
እኔ መምህር ነኝ፣ የቤተ ክርስቲያን መምህር ነኝ፣ አስተማሪ ነኝ። ይኸው
ሰባኪ ማለት
ይኸው።
ዱባይ ከእህታችን ጋር የነበረን ቆይታ እጅግ በጣም ጥሩ እንደሚሆን ተስፋ አደርጋለሁ። በክፍል እንደሰማችሁት ራሱ በጣም ደስ
ልብስ ነው። ፊቴ ይለያል። እዚህ ጋር አመዳም ሆንኩባችሁ። አይ ቆይ ቆይ፣ ቆንጆ መልክ ላሳያችሁ። ይኸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሁን
ሰላም እግዚአብሔር ቤተሰቦች እንደምን አላችሁ?
አያችሁ?
እንደምን አደራችሁ?
አዎ።
አሜን። የአምላካችን
ማን እባላለሁ አልኳችሁ? መምህር መምህር ተስፋዬ የዘማሪት ኤልዳና አባት።
መምህር ተስፋዬ።
እሺ። ከዛ ቤተሰብ ገብቶ ሲያየው ምን እንደማስተምር ለቤተሰቦቻችሁ ይሄን ትምህርት አዳምጡ በሏቸው። እሺ። ይሄን ትምህርት እኔ የማስተምረው ትምህርት ካዳመጡ ቤተሰቦቻችሁ ወደ ቁርባን ይጠጋሉ፣ እግዚአብሔርን ይወዳሉ። መጠጥ የሚጠጣ ሰው ወይም ገንዘብ የሚያባክን ሰው ካለ ይስተካከላል። ለምን ሲባል የማስተምረው ትምህርት ከዛ ነገር የሚያስጥል ነው። እሺ ያስቸገረ ልጅ ካለ፣ የሚጥለው ልጅ፣ አልጋ ላይ የሚሸና፣ የሚቃዥ፣ የሚባትት ልጅ ካለ፣ እንዴት አዎ ትምህርት የማይማር አስቸጋሪ በጥባጭ ልጅ ካለ ወደ ቤተ ክርስቲያን በመምጣት፣ በመጸለይ፣ በመስገድ እንዴት ብሎ ቤተሰቦቹ ማሳደግ ማን ነው ለቤተሰቦቹ ልጅ መሆን እንዳለበት ማስተምረው ትምህርት ነው። እሺ። የእነሱ ደግሞ የነዚህ ማንን እኔ ምን አላት? ችግር አለባት? ምንድን ነው ችግር? እምቢ አለሽ ወይስ ለምንድን ነው? ለምን? አሃ፣ ስለዚህ እሱን ነገር ለዚህ ብላ በቃ ይመጣሉ፣ በየቀኑ ይመጣሉ።
ስለሚመጣው በየቀኑ ትቀራለች።
አንድ ቀን ብር ቀመሰኝ።
ከዛ በቃ
ለ2018 ዘመነ ማርቆስ ዓመተ ምህረት በሰላም አደረሰ። ፈቃድከ
መዝሙራቸውን ሲሰሩ ትምህርት የተማረች
በጣም አድርገን ነው የምናመሰግንህ። እዚህ ጋር በእምነት እየዘመረች ነው፣ እንደዚህ እንደዚህ እያለች።
ይሄ እነዚህ ልጆች እንደዚህ የሚዘምሩት ስለተማሩ ነው፣ ትምህርት ቤት ስለሚገቡ ነው። ስንተኛ ክፍል ያቋረጥሽው? ለምንድን ነው የማትቀጥይው? ይኸውልሽ ለወደፊቱ ትምህርት ካልተማርሽ ወደ ኋላ ትቀሪያለሽ። እነሱ ትልቅ ደረጃ ይደርሱና አንቺ ሳትማሪ ሁልጊዜ ከእነሱ እጅ የምትቀበይ ትሆናለሽ። ከተማርሽ ግን ማንም የደረሰበት ቦታ ትደርሻለሽ። እሺ። በአሁኑ ሰዓት አይደለም ያልተማረ ጥሩ ውጤት ያላመጣ ሰው ራሱ ችግር አለ። መማር አይደለም መማር ራሱ የቻለ አንድ ትልቅ ጥቅም አለው። ግን ከመማር አልፎ ጥሩ ውጤት ያላመጣ ራሱ ስራ አያገኝም። እሺ። ነጮች ሁልጊዜ አይመጡም። ለምሳሌ ጦርነት ቢመጣ በሽታ ቢመጣ ነጮች አይመጡም። ምን ትሆኛለሽ የዛን ሰዓት አይደል? ጦርነት ቢመጣ በሽታ ወይ የሆነ ነገር እዚህ አገር ውስጥ ይገባል አይደል? በቃ የት ታደርጊያቸዋለሽ? ከየት አምጥተሽ ብር ስጡኝ ትያቸዋለሽ? አያዋጣም። እሺ የሚያዋጣው ትምህርት ብቻ ነው።
ሴት ልጅ ደግሞ ካልተማረች ሁለት ጊዜ ነው የምትወድቀው። አለመማሯ ይጎዳታል። እንደገና ደግሞ ተምራም ሴት ልጅ ብዙ ጊዜ ቦታ ስለማይሰጣት ጊዜው ሁኔታው ዓለም ላይ ያለው አሁን የውድድር ጊዜ ስለሆነ ሁለቴ ትወድቂያለሽ ማለት ነው። በ life ም በትምህርትም በእውቀትም ትወድቂያለሽ። እሺ እስቲ እማራለሁ ቃል ግቢ። እውነት ጓደኞችሽ እንኳን ራሱ ቀጥታ ያሉት ምንድን ነው? ሀኒቾ ትማርን ያሉት ለምን ሲባል ነጮቹን ስለምታናገር ማናገርሽ አሪፍ ነው። ለጊዜው ለምታገኙ ገንዘብ ሊጠቅምሽ ይችላል። እናትሽና አባትሽን ልትረጂ ትችያለሽ። የተቸገሩ ቤተሰቦችን ልታግዢ ትችያለሽ። ግን የበለጠ በመማርሽ ደግሞ ከዛ ነገር ነፃ ትወጫለሽ። ከምን ከመለመኑ ከመጠየቁም ወይም ደግሞ አዋክቦ ሳንቲም ከመቀበሉ ማለት ነው። እሺ ጎበዝ። እኔ ሁላችሁንም ደውዬ ጠይቃለሁ። የአንድ ሰው ስልክ ወስዳለሁ። አሁን ያው እስቲ ስልክ ስጡኝ። አሁን ቤቲ አይደለ? እሺ ቤቲ
07 49 09።
07 49
አሁን ጋሽ የሆነ ነገር እንኳን
ማነው ስሟ? ቤቲ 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 ጌታ ነው። ቤተልሔም ነው።
አዎ ቤቲ።
ቤቲ። እሺ ወንድሜ አይዞህ። አይ እሷ ጋር ስደውል ማለት ነው ለሁላችሁም ትነግራችኋለች። ጥሪያቸውን እሻለሁ እኮ ሄዳችሁ ፈልጓታል። ቤቷ ሩቅ ነው።
ቤቷን አናውቀውም። ሩቅ ነው።
አይ ግን ቅዳሜ ቅዳሜ ሁሌ እናቴ ጋር
ቅዳሜ እሷን ቤት ታውቂዋለሽ?
የእሷን ለብቻ ያዘዋ ስልክ።
አዎ እሺ፣ ስልክ ታውቂያለሽ?
ወይ ደግሞ በየሳምንት አንዳንድ
ጎበዝ። እሺ የእናትሽ ንገሪኝ።
09 48
09 48 86 41።
86
እኔ ግን ልብስም ብርም የምልከው እንድትበረቱ እንድትጠነክሩ ነው። ሀኒቾ ትምህርት ካልጀመረች እኔ ለእናንተ አልልክም። እንድትጀምር ማድረግ አለባችሁ። አየህ እሷ አንቺ ትምህርት ከጀመርሽ አንቺንም ሁሉንም እረዳለሁ። አንቺ ትምህርት አልገባም ካልሽ ማለት ነው በቃ ሁሉንም አልረዳም። ስለዚህ እንቅፋት ሆንሽባቸው ማለት ነው። እያቋረጠች
አይደለም ወላጅ ይዘሽ መተሽ እንትን ይዛ ትገባና ወደ ስለምትወጣ ነው እንጂ ወላጅ ይዛ በደንብ
በሳምንት
ዋና አለቃ ነው። ውጭ
ወላጅ ዘይዳ ቁጭ ብላ ክፍለ ጊዜውን ተምራ በእረፍት ከዛ እየጠራቻት ነው። ከዛ በኋላ ያስወጣት አንፈልግም እያለ
በሳምንት ስንት ብር ታገኛለሽ? አንድ በግምት ትንሽ በግምት
ዝም ብለሽ
አገኛለሁ ግን
በቀን በቀንሽ በቀን በቀን ይመጣሉ።
ቢመጡም የሚረቡ የማይረቡም አሉ።
ማለት የሚሰጡ የማይሰጡ ማለት ነው። የማይሰጥ ከሆነ አይረባም ማለት ነው።
አይደለም የማያወራ የማያወራም።
እሺ። ስለዚህ እስቲ ለምሳሌ በጣም አገኘሽ ከተባለ ስንት ታገኛለሽ?
1000።
1000 በቀን?
ኧረ በቀን ስላገኘ
አዋርታ ቢያንስ በሳምንት 2000 ምናምን 3000 ታገኛለሽ?
አዎ 2000 ምናምን
አዋርተሻቸው። ታዲያ እንደዚህ የምታገኝ ከሆነ ለምን ቋንቋ በደንብ አትማሪም? ለምን ትምህርት ቤት የበለጠ እውቀትሽን ለምን አታሳድጊም? አንድ ሰው እኮ ሰርቶ ገንዘብ የሚያገኝ ከሆነ ትምህርቱን ማሳደግ አለበት አይደል? ለምን ገንዘብ ያታልሻል? ለማየ ነው የምትሰጪው? ለአባዬ? ለራስሽ ምን ታደርጊዋለሽ?
ለጓደኞች ምናምን
ትጋብዛቸዋለህ።
እንደ ምኑን አውቀሽው አንቺ ገና በልጅነትሽ?
እሰጣቸዋለሁ።
አይ ለቤተሰብስ?
እሰጣቸዋለሁ።
እናትሽና አባትሽ አንቺ ጋር አሉ?
እንትን
ማን ጋር የምታድሪው?
ከአያቴ ጋር ነው።
ስለዚህ ተማሪ አትማሪ አይሉሽም? ትምህርት
አትያዛቸውም፣ ትጠፋቸዋለች። እህቲቱ ራሱ ከኔ class ናት። ስትፈልጋት ስንይዛት ታመልጣታለች።
በቃ አሁን ሀናን ትምህርት ቤት ካስገባችሁና እንድትማር ካረጋችሁ ሁላችሁንም እሸልማችኋለሁ። ቤተሰብ ነግራችሁ እንደዚህ እንደዚህ ተብለናል፣ እሷ ትምህርት ቤት መግባት አለባት፣ እድላችን እንደዚህ ታደርግ ነው መማር አለባት በሉ። እኔ እሷ መርዳት የፈለኩት ቪዲዮ ላይ ሳያት ቆይ ቪዲዮም ሳያት እንደዚሁ እንደለበሰች ነው፣ አሁንም እንደዚሁ እንደለበሰች ነው።
ልጅቱ ካልጠፋች ማለት
እኔ ላግዛት ልረዳት ነበር የፈለኩት፣ ግን ደግሞ ሳስበው ደግሞ ትምህርት ካቋረጠች ደግሞ እኔ ለሰነፍ ተማሪ መርዳት ይከብደኛል። ስለዚህ እንዴት እናድርግ?
ቃል እንገባለን እኛ።
በእውነት እሺ፣ በሉ ስልኬን ያዙ።
I'm good. How are you?
How was the church?
It was great.
What's your name?
Bethlehem. What's yours?
ዛሬ እንደዚህ እንግሊዘኛ አቀላጥፈው መናገራቸውን ሳይሆን ማድነቅ ያለብን በቋንቋ ውስጥ ያለውን በደረታቸው ላይ ያንጠለጠሉትን ማተባቸውን እናትና አባቶቻቸው ያቀበሏቸውን እንዲያውቁ ስናደርግ ነው ማድነቅ ያለብን። እነሱም ይህንን ነገር ሲያውቁ ነው መደነቅ እንዳለባቸው ማሰብ ያለባቸው።
ሀና ቃል ትገቢያለሽ? እ ትምህርትሽን እኮ መማር ትችያለሽ፣ ስራውን መስራት ትችያለሽ። ቱሪስቶቹ የሚሰጡሽን ብር እሰጥሻለሁ። ትምህርት ቤት ተማሪ እ
አሁን ከትምህርት ስትመለስ በትርፍ ጊዜ አልታወቀ ይሻላል።
አዎ፣ በትርፍ ጊዜሽ አዋክቢ።
የጧት ስትሆን ከከሰዓት
እ
እንደኛ ማለት ነው።
የጧት ስትሆን ከከሰዓት 7 ሰዓት።
አዎ፣ ግን ትምህርት ቤት ግቢ። አሁንም ትምህርት ቤት አስፈቅዱላት። አንድ መምህር ተስፋ የሚባል መጥቶ እንደዚህ ትግባ ብሏል። አሁን አስገቧት ብላችሁ ትቀጥል። አሁን ግማሽ ሴሚስተር ከጥር በኋላ እኮ አስተማሪውን ንገሪልና፣ ወይም ደግሞ ስልክ ቁጥሬን ለመምህሩ ስልክ ቁጥሬን ለመምህሩ ስጭልኝና ከዛ እሱ ይደውልልኛል።
መጀመሪያ ሁላችንም ሄደን አናግረነው ነው። ከዛ ይደውልልሃል ለሱ ከዛ እኛ እያለን ማለት ነው።
በቃ ከዛ ቱሪስቶቹ የሚሰጧትን ብር እኔ እሰጣታለሁ። ትምህርት ቤት ትግባ፣ ትምህርት ቤት ገብታ ትቀጥል፣ ልብስም ምንም ይላክላታል። ከዛ በኋላ ገብታ በትክክል ተረጋግታ መማር ስትጀምር የዛን ሰዓት እኔ ሁላችንም አግዛለሁ፣ እረዳለሁ። እሺ እ ጎበዞች፣ እግዚአብሔር ከእናንተ ጋር ይሁን። እሺ።
እዩዋቸው እስቲ ሲያምሩ፣ ደረታቸው ላይ ያለው መስቀል፣ ባህላቸው፣ እንዲሁም ደግሞ ንጹህ አይምሯቸው፣ ለማወቅ ያላቸውን ጉጉት፣ ውበታቸው ኢትዮጵያዊነት ነው። ግን ይህንን ደካማ ጎን አይተው ይወስዱብናል። ነጮች እጅግ በጣም አደገኛ ፍጥረቶች ናቸው። ሁሉም ማለት ባይቻልም ለጉብኝት የሚመጡ ቱሪስቶች አብዛኛው conspiracy ያላቸው ወይም ሴራ ያላቸው ናቸው። በግብረ ሰዶም የሚጠቁብን፣ እንዲሁም ሀገርን በመክዳት፣ በሃይማኖት መቀየር፣ በተለያየ አይነት ነገር የሚወሰዱብን ይህን ነገር ባለመጠበቃችንና ከቁም ነገር ባለመቁጠራችን ነው። እባካችሁን በየሀገሩ ያላችሁ የልጆች ወላጆች፣ ቀበሌ እንዲሁም ትምህርት ቤት መምህራን በዚህ ጉዳይ ላይ ጠበቅ ያለ ነገር መሰጠት አለበት።
በጣም ቆንጆች ሁላችሁም፣ የሚያስጠላ ልጅ የለም። ሁሉም ያምራል። ሁሉም ስላሴ ነው የሚመስለው አይደል? በሉ ወደ ስራችሁ ወዳችሁ። እሺ ነይ ሀና፣ ቅር አለሽ እንዴ? በፍጹም ቅር እንዳይልሽ። እሺ እሺ። አዎ፣ በፍጹም ቅር እንዳይላችሁ። እሺ ቻው። ጎበዞች። እኔ የሚማር ልጅ ነው የምረዳው። ሰምታችኋል አይደል? አዎ ስለሚወዱሽ ነው። እሺ ነይ ነይማ፣ ስለሚወዱሽ ነው። እሺ እንደዚህ የተናገሩት ስለሚወዱሽ ነው። እሺ እኔ እንደዚህ ማይማር ልጅ እንዲማር ቤተክርስቲያን ገብቶ መቁረብ አለበት። የሚቆርብ ልጅ ደግሞ ትምህርት አይምሮ ይከፈታል። ቁርባን የሚቆርብ ልጅ አይምሮ ይከፈታል። ይሄን ሰማችሁ ነው። ቁርባን የሚቆርብ ልጅ አይምሮ ይከፈታል። ማስታወስ ማሰላሰል ይችላል። እሺ ቶሎ የማስታወስ ችሎታ ይኖረዋል። የመርሳት ችግር ካለበትም ደግሞ ይሄ ይወገድ። ቁርባን ቁረቡ። እሺ ገላችሁን ታጥባችሁ በ15 ቀን አንድ ጊዜ እማዬ አቁርቢኝ ብላችሁ መታችሁ ቅዳሴ ካለቀ በኋላ ቁርባን መቁረብ። እሺ ቻው።
እስካሁን የነበረን ሰዓት ይህን ይመስል ነበር። የአምላካችንን የእግዚአብሔር ስም የተመሰገነ ይሁን። ይሄ ቪዲዮ ከተመቻችሁ comment ላይ አሳውቁኝ። ሰላም ሁኑልኝ።